السلام عليكم ورحمة الله وبركاته። ወደ ቤተሰቦች ሰላም እንደምን ዋላችሁ? ያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ ከሆናችሁ subscribe፣ like ያደረጋችሁ ቤተሰብ እንሆን እያልኩኝ ለዛሬ ይዤላችሁ የመጣሁት በስቡሳ በ قشطة እንዴት መስራት እንዳለብንና የሚያስፈልጉን ግብአቶች ናቸው ማለት ነው። እዚህ ጋር ሁለት እንቁላል አለኝ። እዚህ ጋር ደግሞ በሾርባ ማንኪያ 2 ማንኪያ حليب ኒዶ ወይም حليب powder አለኝ። አንድ قشطة አለኝ። ሻይ ብርጭቆ ውሃ አለኝ። ግማሽ ብርጭቆ ደግሞ ዘይት አለኝ። ግማሽ ብርጭቆ ስኳር። እዚህ ጋር ቫኒላ እና baking powder ናቸው ማለት ነው። በጣም ቀጣይ خلاط ውስጥ ሁለት እንቁላል አለኝ። እዚህ ጋር ሁለት እንቁላሎች አደረኩት። እንቁላሌን አደርጋለሁ። በመቀጠል ስኳሬን አደርጋለሁ። ግማሽ ብርጭቆ ስኳር። እዚህ ጋር ግማሽ ዘይት አለ፣ ልክ እንደ ስኳሬ ማለት ነው። ግማሽ ብርጭቆ ዘይት አለ ማለት ነው። ወይም በመቀጠል እዚህ ጋር ቫኒላ አለ። ቫኒላ ለእንቁላሉ ሽታ አሪፍ ስለሚሆን በሻይ ማንኪያ ሩብ እናደርጋለን ማለት ነው። እንደዚህ ሩብ አደርጋለሁ። እንቁላሉ ሽታ ያጠፋልናል። በመቀጠል قشطة ችን እናደርጋለን። አንድ قشطة አደርጋለሁ። እዚህ ጋር ውሃ አለኝ፣ ውሃ አደርጋለሁ። በመቀጠል እዚህ ጋር حليب powder አለኝ። ይህንን አሁን አናደርገው። አሁን ይሄንን እንከልጠዋለን። ለ5 ለ6 ደቂቃ በደንብ እስከሚፈጭ ድረስ ከልጠዋለሁ። ጓደኞቼ፣ ቀጣይ የሚያስፈልገን እዚህ ጋር አንድ ብርጭቆ سميد አለ። سميد ማለት ይሄ ነው። አንድ ብርጭቆ አድርጌያለሁ። አንድ ግማሽ ማለት ነው። እዚህ ጋር حليب powder ወይም حليب ኒዶ አለኝ። 2 ማንኪያ በሾርባ ማንኪያ ነው ያደረግኩት። አደርገዋለሁ እዚሁ ላይ። እዚች ጋር ደግሞ ትንሽ ጨው አለችኝ። እናንተም እንደመጠናችሁ ማድረግም አለማድረግም ትችላላችሁ፣ ግን ጣዕም እንዲሰጠው ትንሽ ጨው እናደርጋለን ማለት ነው። ወይም ማንኪያ ላይ ቀጣይ እዚህ ጋር baking powder አለኝ በሾርባ ማንኪያ። እንደዚህ አንድ በጣም አልሞላም። ቀጣይ እዚህ ጋር جوز هند አለኝ ማለት ነው። جوز هند በሾርባ ማንኪያ አንድ ማንኪያ እናደርጋለን። ሁለት፣ ሶስት ማንኪያ በቂ ነው። ከዚህ በላይ ሲበዛ ደግሞ ቀጭ ስለሚል ጥሩ አይመጣም። አሁን ግብአቴን ጨርሻለሁ። እዚህ ከማደርጋቸው ግብአቶች እነዚህን ይመስላሉ። አቀላቅለዋለሁ። እዚህ ጋር حليب ኒዶ፣ جوز هند ኡና سميد ኡ፣ ትንሽ ጨው እና baking powder ነው ያደረኩት ማለት ነው።
አሁን እዚህ ጋር የከለጥ ነው አለ። ይህንን አምጥቼ እዚህ አደርጋለሁ ማለት ነው። ይህንን አንድ ጋር ምትት እናደርግና እናስተካክለዋለን። ጓደኞች እንደዚህ ትክክል አድርገን ለ2 ደቂቃ ለ3 ደቂቃ እናደርገዋለን። ትክክል ብሎልናል። ቆንጆ ሆኗል። ስንያችን ላይ እናደርጋለን። ጓደኞቻችን ስንያችንን ካጠብን በኋላ በደንብ ወልውለን ዘይት እንቀባለን ማለት ነው። ከታች እንዳይዝብን ትክክል አድርገን እዚህ ጋር ስምስም ወይም ሰናፍጭ አለኝ ማለት ነው። ከታች ትንሽ እናደርግበታለን ብስብሳው ከታች እንዲያምርልን ማለት ነው። አሁን ስንያችን ላይ እናደርጋለን። ይህ በዚህ መልኩ እንደዚህ በደንብ ታስተካከልን በኋላ አሁን ፉርኔን ወይም oven ኤን ከታች ለኩሻለሁ። ወይም እሳቴን ቀንሼ ትክክል አድርጋችሁ በዚህ መልኩ ከጨርሳችሁ በኋላ ቀጥታ oven ኤ ከታች አስገባለሁ ማለት ነው። ጓደኞቼ አሁን ከታች ቆንጆ ሆኖልናል። አሁን ከላይ ለኩሳለሁ ማለት ነው። ተከታተሉ። ይኸው ጓደኞቼ በዚህ መልኩ ጨርሰናል ማለት ነው። ኋላችን በዚህ መልኩ ጨርሰን ወጥተዋል ማለት ነው። በመቀጠል እዚህ ጋር ንስትል አለኝ። እናንተ የፈለጋችሁትን መጠቀም ትችላላችሁ። እዚህ ጋር ሽራ አለኝ፣ እዚህ ጋር ፉስድቅ አለኝ፣ እዚህ ጋር ደግሞ جوز هند አለኝ ማለት ነው። እናንተ جوز هند ማለማድረግ ትችላላችሁ። በማር ብቻ መጠቀም፣ በንስትላ ብቻ መጠቀም፣ እንደዚሁም ደግሞ በሽራ ብቻ ቤት ውስጥ አዘጋጅታችሁ መጠቀም ትችላላችሁ። ቤት ውስጥ ባለን ነገር መጠቀም እንችላለን ማለት ነው። በመቀጠል እኔ ግማሹን በንስትላና ግማሹን ደግሞ በሽራ ነው የማደርገው ማለት ነው። እዚህ ጋር አሁን ቦስቡሳው ወይም ሀላው ትኩስ ነው። ምክንያቱም ትኩሱን እንደሆነ ንስትላውን ስናደርገው ቆንጆ ነው። በዚህ መልኩ እያደረግን ትክክል አድርገን ይኸው ጓደኞቼ አሁን ከአንድ በኩል ንስትላ አድርጌያለሁ፣ ከአንድ በኩል ደግሞ ሽራውን አደርጋለሁ። እናንተ ከሽራውና ከንስትላው በፊት ከታች ካላችሁ ሀሊብ ሻይ ማድረግ ትችላላችሁ ማለት ነው። እኔ ዛሬ ስለሌለ አላረኩም። ባለው ነገር መጠቀም እንችላለን ማለት ነው ጓደኞቼ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ከወደዳችሁት like፣ subscribe እያደረጋችሁ አስተያየታችሁን ከታች comment ላይ ያስቀምጡልኝ። በጣም ነው ከልብ የማመሰግነው ለምትሰጡ ድጋፍና አስተያየት ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ይኸው ጓደኞቼ ከአንድ በኩል ግማሹን ነስትላና ግማሹን ደግሞ እንደዚህ በሽራ አድርጌዋለሁ ማለት ነው። ጓደኞቼ በመቀጠል ፍስድቄን አደርጋለሁ ማለት ነው። ራቅ ራቅ አድርጌ ስቆርሰው አንድ ቦታ ላይ እንዳይበዛ ራቅ ራቅ አድርጋችሁ ማድረግ ትችላላችሁ። በዚህ መልኩ ካደረግን በኋላ እንቆርሰዋለን ማለት ነው። በመቀጠል እንቆርሰዋለን። ይኸው ጓደኞቼ በዚህ መልኩ ጨርሰናል ማለት ነው። አሁን ልክ እዚህ ጋር ይህ ጁዝ ህንድ ነው። ከዚች ልክ እንደዚህ አድርጌ ነው ያደረኩት ማለት ነው። እናንተ ይኸው በዚህ መልኩ ጨርሰናል ማለት ነው። ቆንጆ ነው፣ ትወዱታላችሁ። ሰርታችሁ ሞክሩት ጓደኞቼ፣ በጣም አሪፍ ነው። ቀላል ስራ ነው ማለት ነው። ከወደዳችሁት አስተያየታችሁን ታች comment ላይ አስቀምጡልኝ ማለት ነው። በጣም አመሰግናለሁ ስለተከታተላችሁኝ። መልካም ቆይታ።